ሰላም ውድ የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አቤል ነኝ። Experienced በሆኑ ልምድ ባላቸው መምህራኖች ከዚህ በምታዩት ስልክ ቁጥር እኛም በዋትሳፕ ብታናግሩን መማር ትችላላችሁ። ከዚህ በተጨማሪ በ Zoom app በ online ጥሩ አካሄድ face to face በሆነ አይነት አካሄድ ኮርሶችን እየሰጠን እንገኛለን። እናንተም የዚሁ እድል ተጠቃሚ መሆን ትችላላችሁ። መሰረታዊ ነገር አንድ ሰው አንድን ቋንቋ ቻለ የሚባለው አራት መሰረታዊ ነገሮችን ሲያሟላ ነው። አራት skill ኦችን መናገር፣ ቋንቋውን መናገር ሲችል አንደኛ፣ ሁለተኛ ማዳመጥ ሲችል፣ ሶስተኛ ማንበብ ሲችል፣ አራተኛ መጻፍ ሲችል። ስለዚህ እኛ ደግሞ ከእነዚህ ከአራቶቹ ውስጥ እናንተ ሁለቱ skill ኦች ያላችሁ፣ ሁለቱ ክህሎቶች ያሏችሁ ምን ማለት ነው? መናገርና ማዳመጥ ክህሎት ያላችሁ ነገር ግን መጻፍና ማንበብ የማትችሉ ወይም ደግሞ ለመጻፍና ለማንበብ የምትቸገሩ፣ እነዚህ ሁለት መሰረታዊ skill ኦችን ያላሟላችሁ፣ እነዚህን skill ኦች ለማሟላት መጀመሪያው ነገር ፊደሎችን መማር ስለሆነ እኛ በሚገባ ፊደሎችን ቅርጻቸውን እንዲሁም ደግሞ ድምፃቸውን በስርዓቱ እያስተማርን እንገኛለን። ስለዚህ በምታዩቸው ቁጥሮች እኛን ማግኘት ችላችሁ መማር ራሳችሁን የእድሉ ተጠቃሚ መሆን ትችላላችሁ። እናመሰግናለን። በዛሬው ቪዲዮ እንዳልኳችሁ ለማንበብና ለመጻፍ መሰረታዊ ነገር ሆሄያት ናቸው፣ ፊደላት ናቸው። እነሱ ናቸው መሰረቶቻችን። ስለዚህ የእነሱንን ቅርጻቸውና ድምፃቸውን በትክክል ማለት መቻል ነው። እናንተ የለመዳችሁት ከሀ ጀምራችሁ ወደ ሆ ቀጥታ መሄድ ነውና እሱ ደግሞ ምናልባት በትክክል እርግጠኛ ለመሆን ምን ማለት ነው? ይሄ ስታነቡ የምትቸገሩ ከሆነ በእርግጥም ፊደሎችን አልለያችሁም ማለት ነው። ስለዚህ በእርግጠኝነት ፊደሎችን ለይቻለሁ ወይ የሚለውን የምታውቁበት ቪዲዮ ነው። አብራችሁን ቆዩ። ቪዲዮውን share እያደረጋችሁ ለወዳጅ ዘመዶቻችሁ እንዲደርስ ማድረግ እየቻላችሁ እኛንም እንድታበረታቱን ስል በአክብሮት እጠይቃለሁ። ወደ ቪዲዮ ልጀምርላችሁ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። ስለዚህ ከሀ አንስቶ እስከ መ ያሉትኝ አሁን እንዳያችኋቸው አንድ የመጀመሪያ ፊደሎቻቸው ምንድን ነው ማለት ነው የነበር? ተነባቢው አንዳንድ ነው የነበር። So የእነዚህ የእያንዳንዳቸው የሰባቱ ልዩነት ምንድን ነው ካላችሁ የሰባቱ አናባቢዎች ልዩነት ነው የነበረው። ስለዚህ በትክክል አናባቢዎችና ተነባቢዎችን ካሏቻቸው አያስቸግራችሁም፣ አትሸምድዱ። በትክክል ስለ አናባቢዎች ስለ ተነባቢዎች ወደኋላ መለስ ብላችሁ የሰራነው ቪዲዮ አለ። እሱን እያያችሁ መከታተል ትችላላችሁ። አመሰግናለሁ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ።
ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ር። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። ሾ፣ ሽ፣ ሼ፣ ሻ፣ ዢ፣ ሹ፣ ሸ። አሁንም በተመሳሳይ መልኩ የአንዳንዱ የሰባቱ ልዩነት ሰባት ሰባት የእነዚህ የእያንዳንዱ ለምሳሌ የሸ የሰባቱም ልዩነት የሰባቱም የአናባቢዎች ድምፅ ነው። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። አያችሁ፣ ሾ ሾ ስትሉ ሽና፣ ሾ ስትሉ ሽና ኦ፣ ሼ ስትሉ ሽና ኤ፣ ሻ ስትሉ ሽና አ፣ ሺ ስትሉ ሽና ኢ፣ ሹ ስትሉ ሽና ኡ፣ ሸ ስትሉ ሽና አ። ልዩነታቸው ምንድን ነው ማለት ነው? የአናባቢዎች ልዩነት። Thank you so much። ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ። ኞ፣ ኚ፣ ኜ፣ ኛ፣ ኚ፣ ኙ፣ ኘ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። So እነዚህ ፊደላቶች እነዚህ የመጨረሻዎቹ አናባቢዎች ናቸው። አናባቢዎች ናቸው። ከዚህች ውጭ እቺ አ በምትለው ትተካለች። ሌሎቹ ሙሉ ግን አናባቢዎች ናቸው። እነዚህን እየተጠቀምን ነው ሌሎች ፊደሎች ድምፅ ሆነው የሚያገለግሉን። ስለዚህ እነዚህ የራሳቸው የሆነ ተነባቢ የላቸውም። እነዚህ ራሳቸው ምንድን ናቸው? አናባቢዎች ናቸው። እነዚህ ናቸው አናባቢዎች። እና እያንዳንዱ ፊደል ድምፅ ሸምድጄ ይዣላቸው እይዛለሁ ብላችሁ አትሞክሩ። በዚህ መልኩ ያዙት። እሺ፣ አመሰግናለሁ። ማለት አናባቢዎችን ብቻ በመለየት በአናባቢዎች ድምፅ ከያዛችሁ አንዱን ብቻ፣ ለምሳሌ አሁን ከነ ዝርያዎች ውስጥ ነን ብቻ ነው ማወቅ የሚገባችሁ። ነን ብቻ ነው ማወቅ የሚገባችሁ። ከዚያ በኋላ ኖ እያላችሁ ንና ኦ፣ ኖ፣ ን እና እ፣ ኔ ንና ኤ፣ ና ንና አ እንዲህ እያለ ነው የሚሄደው። እሺ፣ አመሰግናለሁ። ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ኸ። ዎ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ወ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። ዦ፣ ዥ፣ ዤ፣ ዣ፣ ዢ፣ ዡ፣ ዠ። ዮ፣ ይ፣ ዬ፣ ያ፣ ይ፣ ዩ፣ የ። ዶ፣ ድ፣ ዴ፣ ዳ፣ ዲ፣ ዱ፣ ዳ። So አሁን ይኸውላችሁ ምን መሰላችሁ፣ የእያንዳንዱን የሰባቱንም ፊደል ድምፅ ለመያዝ አትሞክሩ። እያንዳንዱን ፊደል በቀላሉ የምትይዙበት መንገድ ምንድን ነው? አናባቢዎችን ማወቅ የመጀመሪያ፣ ከዛ በኋላ ሰባተኛ ፊደል ማወቅ፣ እሱን ይዘን ነው ሌላውን ፊደል የምንቆጥረው። ተመልከቱ፣ የሰባተኛው ፊደል G ነው አይደል? እዚያ አናባቢዎችን እያስገቡ እንዴት እንደምቆጥር ተመልከቱ። ትክክለኛ ድምፁን የምትሉት፣ ትክክል ንባብም ስታነቡ የማትኮላተፉት፣ የማትወላደፉት አናባቢዎችን በትክክል ስታውቋቸውና አብራችሁ ከፊደሎቻቸው ጋር ስትሏቸው ነው። እሺ፣ okay፣ ላሳያችሁ። ለምሳሌ እቺ ሰባተኛዋ ፊደል ተነባቢዋ G ናት። አሁን ሌሎችን ምን ማድረግ ነው? አናባቢዎችን እያስገባን ነው የምናነበው። ልብ በሉ፣ G ብያቸዋለሁ። So ጂኦ፣ ጅ፣ ጄ፣ ጃ፣ ጂ፣ ጂው፣ ጃ። አያችሁ፣ G ን ነው እያስገቡ የሄድኩት። ለሁሉም ፊደላቶች G ን እያስገባው የሄድኩ ተነባቢው እሱ ነው። ከዚያ ሰባቱን አናባቢዎች ነው የጠራው። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። ልብ በሉ። ሌሎንም በዚህ መልኩ ነው የሚቀጥለው። Okay፣ ይህም የገ ቤተሰቦች በጠቅላላ ግን በፊት ትወስዳላችሁ። ለሁሉም ግን ግን ትወስዳላችሁ። ከዚያ ልዩነት የምትፈጥሩት በምንድን ነው ማለት ነው? በአናባቢዎች ነው ልዩነት የምትፈጥሩት። እሺ፣ ግዎ፣ ግ፣ ጌ፣ ጋ፣ ጊ፣ ጉ፣ ገ። ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። ጾ፣ ጽ፣ ጻ፣ ጺ፣ ጹ፣ ጸ። ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ። ተመልካቾቼ እንዳልኳችሁ ነው። እኒህን የሰባተኛ ፊደሎች ድምፆችን ከያዛችሁ የሌሎችን የእያንዳንዶችን ድምፆች መያዝ አያስቸግራችሁም። በዚሁ አጋጣሚ ፊደሎችን እየቆጠራችሁ ስትቆጥሩ የምትቸገሩ ከሆነ ወይም ደግሞ ፊደል መቁጠር ከሰለቻችሁ፣ እየተማራችሁም ከሆነ፣ ብቻ በተለያየ አይነት መንገድ ፊደል መቁጠር ስልችት ያላችሁ እኛ ጋር በተሻለ ሁኔታ በተሻለ ፍጥነት ፊደላቶችን የምታውቁበት ሚስጥር በአጭሩ እያስተማርን እንገኛለን። በዚህ በምታያቸው ስልክ ቁጥሮች እኛን በዋትሳፕ፣ በኢሞ፣ እናንተ በፈለጋችሁት የ social media አማራጭ contact ብታረጉን እኛም ምላሽ እንሰጣለን ማለት ነው። እጅጉን አድርጌ አመሰግናለሁ። ይህ ቻናል መሰረታዊ የሆኑ ትምህርቶችን እየሰራንበት እንገኛለን። እናንተም እንዲሁ like በማድረግ፣ comment በማድረግ፣ ለሌሎችም ደግሞ እንዲዳረስ share በማድረግ ብታግዙት የዩቲዩብ አልጎሪዝም ለእኛ ደግሞ መልካም ነገር እየሰጠን እናንተን የምናስተምርበት ነገር እየተበረታታን ሞራላችን እየሞላ ይመጣልና በዚሁ አጋጣሚ ውድ የሀገሬ ልጆች subscribe ያላረጋችሁ እያረጋችሁ አበረታቱን ለማለት እወዳለሁ። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እስክንገናኝ መልካም ቆዩልኝ። Thank you so much.